ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ውድ የመሲ ዩቲዩብ ቻናል ተከታታዮች በሙሉ ሰላም በክርስቶስ ይብዛላችሁ። እንዴት ናችሁ? ከኔ ጋር እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ጠፍቻለሁ ማለት ነው፣ መጥቻለሁ ማለት ነው። እንዴት ናችሁልኝ? ደህና ናችሁ? ከኔ ጋር እግዚአብሔር ይመስገን በጣም ደህና ነኝ። ስራ፣ ጤና፣ ህይወት እንዴት ነው? ዛሬ እንግዲህ የመጣሁት ማለት ነው በጣም ማለት እኔ እንጃ በጣም ያሳዘነኝ ቪዲዮ ያሳዘነኝ ነገር አለና እሱን ይዤ ነው የመጣሁት ማለት ነው። እንግዲህ እኔ ብቻ ሳይሆን ሁላችሁም አይታችኋት ሊሆን ይችላል። በማስተር አብነት እዛች የመጡት እማማ ማለት ነው። ሁለቱም ጡታቸው በካንሰር ታመው የነበሩት አይታችሁ ከሆነ ቲክቶክ ላይ እንደውም በዚህ አይነት በቃ ኢትዮጵያ መሆን በቃ እንዴት ደስ ይላል። እውነት ጥላቻና ዘረኝነትን ትቶ እንኳን ልክ እንደዚህ በጣም የታዘብኩት ነገር እና የተገረምኩት ነገር ቢኖር ምንድን ነው፣ አንድ ሰው ታመምኩና በቃ ኢትዮጵያዊነት ሲባል በሀዘንና በመከራ ጊዜ አንድነት ኢትዮጵያዊነት ነን እያልን መረዳዳታችን በጣም ደስ ይላል። ልክ እንደ ኢትዮጵያዊነታችን በጣም ነው ደስ የሚለኝ ማለት ነው። ግን ዝራ በቃ አንዳንዴ ሁሉም ሰው ቢታመም ጥላቻና ነገር ይጠፋል የሚል ነገር ሀሳብ። እሺ ወደ ገደለው ወደ ሀሳቤ ስገባ ምንድን ነው፣ እማማ እንግዲህ ሁሉም ሰው አይታችሁ ከሆነ እንደውም በቲክቶክ በጣም አሪፍ ገንዘብ ነበር ተሰብስቦላቸው የነበረ ቪዲዮ። በጣም እኔ እንጃ የማስተር አብነት በጣም ጀግና፣ እኔ እንጃ እንደሱ አይነት ቀናና መልካም ሰዎችን ያብዛልን እግዚአብሔር። እውነት ለታመሙት የሚደርስ ወንድማችን እጅግ በጣም ምን ብዬ እንደምገልጸው አላውቅም። እና እማማ ሁለታቸው ጡታቸውን አይታችሁት ከሆነ በጣም በጣም ከባድ ነበር። እኔ በህይወቴ እንደዚህ አይነት ሰው አይቼ አላውቅም። እንደዚህ በቃ የኛ ህይወት እንደዚህ ነው፣ አጭር ነው ማለት ነው። በጣም ከባድ ነው። እኔ እንጃ ምንም ሳይል ሳይጸየፍ ምን ሳይል ዝንብ እንኳን እንደዛ ክንን እያደረጋቸው እሱ እንትን እያለ ነበርና ግን የሐኪም ቤትም ገብተው እየተረዱ ነበር። በሐኪም ቤት ኢትዮጵያዊ ርብርባቸውንም ቢያደርጉም ግን ህይወታቸው አልፏል ማለት ነው። እማማ እንግዲህ የሁሉ የኢትዮጵያ ኢትዮጵያዊ በሙሉ እርዳታውን በማስተር አብነት ቤት ተደርጎላት ነበር እና ሕክምናዋን የተከታተሉ ነበረ። ግን ሆኖም ሆኖም እግዚአብሔር እንግዲህ ስላልፈቀደውና እግዚአብሔር ወደ ራሱ ሊወስዳት ስለፈለገ እንግዲህ በትናንትና ሁለት እማማ አረፉ ማለት ነው። እና በጣም ነው ያዘንኩት። ልቤን ማለት ልቤን የነካኝ ነገር ብቻ ከባድ ነው። ግን አንዳንዴ ከመሰቃየትም ወደ አምላካችን መሄድ ደህና ነገር እና እያለ ጥሩ ነው። ግን ደግሞ ለቤተሰብ ከባድ ነው እውነት ለመናገር። እና የማማ ብቻ እኔ እንጃ ማለት በጣም ከባድ ነው እውነት ለመናገር። ብቻ የካንሰር በሽታ የሚባል ግን እንደሌላው ህመም ባጭሩ ሁሉ ነገር ካልታወቀለት ቀኑ ሳይታወቅ በቃ ባጭር በቃ አሁን አስፈሪ የተባለው ህመም እሱ ነው ማለት ነው ለሰው ልጅ። አሁን በዚህ አጋጣሚ ውድ የምነግራችሁ እህቶች በተለይ በስደት ዓለም ላይ ያለ ነው ማለት ነው። እባካችሁ እውነት ውሃ ጠጡ፣ በደንብ ውሃ ጠጡ። ባላችሁ ሰዓት በደንብ ውሃ ጠጡ። ሻይ ይሄን እስከፊ በምናምን ከምትጠቀሙ ይልቅ በደንብ አድርጋችሁ ውሃ ብትጠጡ ቢያንስ በቀን 2 ሊትር 1 ሊትር ጠጡ። በተለይ ስደት ዓለም ላይ ያለ ነው። አሁን ብዙ ልጆች እየታመሙ ነው በእንደዚህ አይነት ነገር እና እባካችሁ ራሳችሁን ተንከባከቡ እህቶች። በጣም ከባድ ነው የማማ ነገር በጣም ቢከብድም እንግዲህ እግዚአብሔር ስለፈቀደው ስለወደደው ወደ ራሳቸው ወስዷቸዋል። እና ብቻ እማማ ደግሞ እንግዲህ እግዚአብሔር አምላክ ነፍሳቸውን በአጸደ ገነት ያኑራቸው፣ በደጋጎች ያኑራቸው ነው የሚባል። ምንም አያረግ አይቻልም። ቤተሰቦቹ ማለት ነው። ሁላችሁም ነፍስ ይማር በሉ። እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ ደህና ሰንብቱልኝ። ሰላም፣ ፍቅር፣ አንድነትን ለኢትዮጵያ ሀገራችን ያድልልን። አዲስ የሆናችሁ subscribe በማድረግ፣ ነባሮች ደግሞ comment፣ like፣ share ያደረጋችሁ አበረታቱኝ ማለት ነው። አዳዲሶች ደግሞ እንግዲህ የአጫጭር ቪዲዮ በምለቅበት ሰዓት፣ ትምህርት አዘሎችን በምለቅበት ሰዓት እንዲደርሳችሁ የደወል ምልክቱን በማጥቆር ቤተሰብ እንዲሆኑ በአክብሮት እንጋብዛለን። መልካም ጊዜ እንደሆንላችሁ ምኞቴ ነው። ቀጣይ እንግዲህ በአዲስ ቪዲዮ እስከምንገናኝ ድረስ ሁላችንም በያለንበት ሰላማችሁ ይብዛልኝ። መዋደድና ፍቅርን፣ ጥላቻን፣ ዘረኝነትን አስትቶ እግዚአብሔር አንድ ያድርገን እላለሁ። ወዳችኋለሁ።